ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ የዳሰሳ መርሃ ግብራችንን ይዘን ቀርበናል። በዛሬው የዳሰሳ መርሃ ግብራችን የምንመለከተው በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመንፈሳዊ ትምህርታቸውን ሲከታተሉ የቆዩትን ተማሪዎች የምረቃ ስነ ስርዓትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ወርሃዊ ክፍያቸውን በመሸፈን ያስተማራቸውን ተማሪዎች አያይዘን የምንመለከት ይሆናል። አብራችሁን ቆዩ። በዚህ የምረቃ ስነ ስርዓት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን ጨምሮ የተለያዩ ሊቃነ ጳጳሳት የተገኙ ሲሆን በብፁዕ ወቅዱስ አቡነ ማትያስ በጸሎት ተከፍቶ መርሃ ግብሩ ተጀምሯል።
አቤቱ በዛሬው ቀን የሚመረቁትን ልጆቻችንን ባርካቸው፣ አክብራቸው። አሜን። አባታችን ሆይ።
በተመራቂ ተማሪዎችም የወረብ ዝማሬ ቀርቧል። አባ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ቀንበሬን በላያችሁ ተሸከሙ ከኔም ተማሩ የሚለውን የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ርዕስ በማድረግ መልእክት አስተላልፈዋል። የተወሰነውን ተመልክተን እንመለስ።
ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ወደ መድረኩ መጥተው ንግግር እንዲያደርጉልን በትህትና ጠይቃለሁ።
የኮሌጁ መምህራንና የዚህ ዕለት ተመራቂዎች፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ በቸርነቱ የትምህርት መርሃ ግብራችሁን አስጀምሮ ስላስፈጸማችሁና ለዚህ የምረቃ በዓልና ለአገልግሎት ለምትሰማሩበት ዕለት ስላደረሳችሁ እንኳን ደስ አላችሁ እላለሁ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም። ንስኡ አርዑትየ ወተምሃሩ እምኔየ፣ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። ማቴዎስ 11 ቁጥር 28። አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን መብልዐ ሕይወት ደሙን ስቴ ሕይወት አድርጎ ንስኡ ብልዑ እምኔሁ ኩልክሙ፣ እንካችሁ ሁላችሁ ከዚህ ብሉ ብሎ ለዓለም ሁሉ ከመስጠቱ በፊት የመጀመሪያ ግብዣ ሆኖ በሰው ሁሉ ፊት የቀረበው ከኔ ተማሩ የሚለው የትምህርት ግብዣ ነው። ክርስቶስ ሊቀ ካህናት ሆኖ ለዓለሙ ሁሉ የሚሆነውን መስዋዕት ማለትም የራሱን ሥጋና ደም ከማቅረቡ በፊት መምህር ሆኖ በየከተሞቻቸው ሁሉ አስተምሯል። ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ፣ መምህር ሆይ ከእግዚአብሔር ዘንድ ተልከህ መምህር ሆነህ እንደመጣህ እናውቃለን። ዮሐንስ 3:2 እያሉ የአይሁድ መምህራን ሳይቀር የመሰከሩለትም ስለዚህ ነው። መምህርነቱን ለዓለም ካሳየ በኋላ ትምህርቱ በእዝነ ሐዋርያት ተሰምቶ በልበ ሐዋርያት ተረድቶ ሳለ ሊቀ ካህናት ሆኖ ሊያገለግል ወደ መስቀል ወጣ። በዚያም ዘመን ለሚከተሉት ሁሉ የመጀመሪያውን ጥሪ ንዑ ኀቤየ ኩልክሙ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ ንስኡ አርዑትየ ላዕሌክሙ ወተምሃሩ እምኔየ እስመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ ለነፍስክሙ። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍትን ታገኛላችሁ። ማቴዎስ 11 28 እስከ 29። በዚህ ጥሪ መሰረት የሰው ልጅ የመጀመሪያው እረፍት የእግዚአብሔርን ቃል በመማር የሚያገኝ መሆኑን እንረዳለን ማለት ነው። በትምህርት ነፃ ያልወጣ ሰው በሌላ በምንም ነፃ ሊወጣ ስለማይችል ነው። አምላካችን ኢየሱስ ክርስቶስ በከተሞቻቸውና በአውራጃዎቻቸው ሁሉ እየገባ ሲያስተምራቸው የነበረው ልዝብ ቀንበር የተባለችው ወንጌል ናት። ቀንበር ሁለቱን በሬዎች አንድ አድርጋ ለአንድ ዓላማ እንዲሰለፉ ታደርጋቸዋለች። ወንጌልም አይሁዳዊ በኦሪቱ አረማዊ በጣዖቱ ተለይቶ ሲኖር ሳለ ለዘመጽአ ኀቤየ ኢያወፅኦ እያለች ሁሉን አንድ አድርጋ ለእግዚአብሔር መንግሥት ታበቃለች። አሮቴ ያላትም ለዚህ ነው። ሕዝብና አሕዛብን አንድ አድርጎ በማይሰረ ፍቅር ያጣመረባት በገራህተ መስቀልም በአንድነት እንዲያገለግሉ ያደረገባት ስለሆነች አርብቴ ቀንበሬ ይላታል። ራሱን ያልሰጠ ሰው በዕለተ ዓርብ ደርሶ ክርስቶስን ሊያገለግለው አይቻለውም። ያልተማረ ሰው ከፍርሃት ነፃ መሆን ስለማይችል ለዚህ ነው ትምህርት ነፃ ያወጣል ያልነው። ሰዎችን ሁሉ መርታ ወደ ክርስቶስ ያደረሰች አሁንም የምታደርስ ትምህርት ናት። ያውም ደግሞ የክርስቶስ ቃሉ ወንጌልን መማር ከሁሉ የሚበልጥ መታደል ነው።
በመቀጠልም የኮሌጁ ዋና ዲን ሊቀ ሕሩያን ሰርጸ አበበ ሪፖርትና የእንኳን አደረሳችሁ መልእክት አስተላልፈዋል።
ከሁሉ አስቀድሜ ሁሉን ቻይ ሁሉም በጊዜው የሚያከናውን አኃዜ ኩሉ ወፈጻሜ ኩሉ የሆነ የዘመናት ባለቤት የጥበብ መገኛ ልዑለ ባሕርይ ቅዱስ እግዚአብሔር ከዕለታት ሁሉ መርጦ ለዘጋጃት ለዚች ዕለት ሪት ስላደረሰን ክብርና ምስጋና ለስሙ ይሁን። ባረክናክሙም ቤተ እግዚአብሔር፣ በእግዚአብሔር ቤት ወይም ከእግዚአብሔር ቤት መረቅናችሁ ተብሎ እንደተጻፈ በዛሬው ዕለት በዚች የተቀደሰ ጉባኤ ፊት በቅዱስ አባታችን ጸሎትና ቡራኬ ለመመረቅ የታደላችሁ ክቡራንና ክቡራት እጩ ተመራቂዎች እንኳን ደስ አላችሁ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የትምህርት ተቋም ሆኖ ከተከፈተበት ጊዜ ጀምሮ ብፁዓን አበው ሊቃነ ጳጳሳትን ሊቃውንተ ቤተ ክርስቲያንን ከ3 እስከ 6 ዓመታት በሚደርስ የጊዜ ሰሌዳ በአንድምታ ትርጓሜና በሴሚናር ወይም በስነ መለኮት ትምህርት ከየአህጉረ ስብከቱ የተመረጡ ደቀ መዛሙርትን እያሰለጠነ በየዓመቱ እያስመረቀ በአገልጋይ እጥረት የሚገጥመውን ብዙ ዘርፈ ብዙ ችግር ከመቅረፍ አንጻር ለቅድስት ቤተ ክርስቲያን ተደራሽ የሚሆን ምላሽ በመስጠት ላይ የሚገኝ መንፈሳዊ ኮሌጅ ነው። በ2016 ዓመተ ምህረት ተመራቂዎች ዛሬ በዚህ አብይ ጉባኤ ፊት የተቀበላችሁት የቤተ ክርስቲያን አደራ ስለሆነ ደስ ሊላችሁ ይገባል። ምክንያቱም በስብከት ሞኝነት የሚያምኑትን ለነገረ ድኅነት ታበቁ ዘንድ የእግዚአብሔር በጎ ፈቃድ በእናንተ ላይ ስለሆነ ለዓመታት የደከማችሁበትን የምስጢረ መለኮት አዝመራችሁ ለፍሬ በቅቶ ዛሬ ለዚህ አይነት ክብር እንድትበቁ ታድላችኋል። እንግዲህ በጸጋ ዘነሣእክሙ ሀቡ በጸጋ ተብሎ እንደተጻፈ መራራውንና አልጫውን አለል ለማጣፈጥ፣ ጨለማውን ለማብራት፣ የጠፋውን ለመፈለግ፣ የወደቀውን ለማንሳት፣ በዘር በቀለም በጎሳ በቋንቋና በልዩ ልዩ ስጋዊ ምኞት የተበተነውን የእግዚአብሔር ሕዝብ ለመሰብሰብ፣ የተሰበረውን ለመጠገን፣ የታመመውን ለመፈወስ አደራውን ከእናታችሁ ከቅድስት ቤተ ክርስቲያንና ከቅዱስ ፓትርያርኩ እጅ በዚህ አብይ ጉባኤ ፊት ዛሬ ተቀብላችሁ ስለተመረቃችሁ በድጋሚ እንኳን ደስ አላችሁ በማለት መልእክቴን አጠቃልላለሁ።
ከዚህ በመቀጠልም በተመራቂ ደቀ መዛሙርት ቅኔ ቀርቧል።
ፍጡራን ብሔር እግዚአብሔር ንሴፎ፣ ፍጡራን ብሔር እግዚአብሔር ንሴፎ፣ ዘመነ ምሕረት ይምጻእ ዘመነ ተገፍኦ ኀሊፎ።
ግስስ ግስስ በዓለ ቅኔ ሰዋስወ ምስጢር ዘነፍስ አይዳወ ልሳን ወቃል እስመ ተፈጥሩ ለግስ። ፓትርያርክነ ባርክ ለእምነ ሰዋስወ ብርሃን ውሉዳ ቡራኬ እዴከ ትሁብ አኮኑ ለደቀ መዛሙርት ውሉዳ።
በከፍተኛ ውጤት ለተመረቁ ደቀ መዛሙርትም ሽልማት ተበርክቶላቸዋል።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል።
በዚህ በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከፍተኛ አስተዋጽኦ ላደረጉ ሰዎች የምስክር ወረቀት ተበርክቷል። አስተዋጽኦ ካደረጉት መካከልም የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር አንደኛው ሲሆን የዚህ ማህበር መስራችና የበላይ ኃላፊ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በክብር እንግድነት ተጋብዘው ተገኝተው የምስክር ወረቀት ተሸልመዋል።
ዛሬ እዚህ ጠቅላይ ቤተ ክህነት የተገኘሁት በሁለት ጥሪ ነው። አንደኛው የሰዋስው ብርሃን መንፈሳዊ ኮሌጅ የክብር እንግድነት ጠርቶኝ ነው። ተሸላሚ ስላደረገኝ ከልብ አመሰግናለሁ። ሁለተኛው ደግሞ ዛሬ መንፈሳዊ ኮሌጅ ውስጥ ያስመረቅናቸው ልጆቻችን ናቸው። 18 ናቸው ዛሬ የተመረቁት። እንግዲህ በጠቅላላው እስካሁን ድረስ የተመረቁት 480 ደቀ መዛሙርት የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር አስመርቋል ማለት ነው። ይህንን 3 ዓመት ኮርስ ወስደው ተምረው ተቀጥረው እንጀራ እንዲያገኙ ነው። የዕለት ጉርስ የዓመት ልብስ እንዲያገኙ ነው። ምክንያቱም ግማሹ ዘማሪ ነው፣ ግማሹ ቀዳሽ ነው። ይሄ ግን እድገት ነው። አንዱ ይሄ ነው። ሁለተኛው ደግሞ ከየሀገረ ስብከቱ በተለያየ ቋንቋ እንዲያስተምሩ ነው። እስካሁን ወደ 11 ቋንቋ ተናጋሪዎችን አስተምረናል። አሁን ትምህርት ቤት ያሉን በጠቅላላው 32 ናቸው። ከ32ቱ ደግሞ አሁን ዛሬ 18 ተመርቀዋል። እነዚህ ሲደመሩ ማህበሩ እስካሁን ያስመረቃቸው 480 ይሆናሉ ማለት። የወደፊት እቅዱ እንግዲህ ማህበሩ 8 ፕሮጀክቶች አሉት። ገዳማትን፣ አብነት ትምህርት ቤትን፣ የገጠር ቤተክርስቲያንን እና መንፈሳዊ ኮሌጅ ደቀ መዛሙርትን ማፍራት ዋነኛ ስራው ነው። ሰው ካልተማረ ማስተማር አይችልም። ይችን ቤተክርስቲያን ለማስቀጠል አብነት ትምህርት ቤቶች ያስፈልጋሉ፣ መምህራን ያስፈልጋሉ፣ ተማሪዎች ያስፈልጋሉ። ይህንን አጠናክሮ መቀጠል አለበት እና አሁን እኛ የምንመርጣቸው ተቀጥረው ደሞዝ ያላቸው ሰዎች አይደሉም። ምንም ደሞዝ የሌላቸው ደቀ መዛሙርት ናቸው የምንመርጣቸው ማለት ነው። ስራችን ይሄ ነው። እንግዲህ ተማሪዎች ከተመረቁ በኋላ ሶስት ነገር ይጠበቅባቸዋል። እግዚአብሔርን ፈርተው በትህትና እንዲያገለግሉ ነው አንዱ። ሁለተኛው ደግሞ መከራው ፈተናው ብዙ ነው። ፈተናውን መከራውን ተቋቁመው የተቀበሉትን ዛሬ በቅዱስ አባታችን የተቀበሉትን አደራ ለሌሎች ማስተላለፍ፣ መስበክ፣ ማስተማር ይጠበቅባቸዋል። ሌላው ሶስተኛ ደግሞ እነሱ ተረድተው እንደተማሩ ደግሞ ሌላውን እንዲረዱ ደግሞ ሲያገኙ ሌሎች ደግሞ ወደዚህ ማደግ ለሚፈልጉ ድጋፍ እንዲያደርጉላቸው፣ እንዲመክሯቸው፣ እንዲያገለግሉ ይህንን ሶስት መልእክት አስተላልፍላቸዋለሁ።
ይህ የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በሌሎች አገልግሎቶች እንደሚታወቀው ድጋፍ ለሚያስፈልጋቸው ሁሉ በተቻለው መጠን አስፈላጊውን ድጋፍ ሲያደርግ ቆይቷል። አሁንም በዚህ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለሚማሩ 18 ደቀ መዛሙርት ወርሃዊ ክፍያቸውን በመሸፈን ለ3 ተከታታይ ዓመታት በማስተማር አስመርቋል። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ካስተማራቸው መምህራን መካከል በምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ተቀጥረው በኃላፊነት የሚሰሩ መምህራንም ይገኙበታል።
ሌላው ደግሞ እንግዲህ የሃይማኖት እውቀት ማስፋፊያ ማህበር ያስረከበው ገዳም የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት አንድነት ገዳም የገዳሙ ጸሐፊ እንዲሁም የገዳሙ ሰባክያነ ወንጌል እና የገዳሙ ደግሞ ንብረት ክፍል ኃላፊ ሶስቱም በዛሬው ቀን እዚሁ ተመራቂዎች ናቸው። ስለዚህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት እጅግ በጣም ደስ ብሎኛል። መጋቢ ሐዲስ መምህር ዮሐንስ የመጀመሪያው የጋምቤላው ሀገረ ስብከት ተመራቂያችን ናቸው።
እሺ፣ መጋቢ ሐዲስ ቀሲስ ዮሐንስ ማሞ እባላለሁ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሬጅስትራል ክፍል ኃላፊና የአጠቃላይ የቤተክርስቲያን ታሪክ መምህር ነኝ። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ኮሌጁን ብቻ አይደለም መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያገለገሉ የሚያስገለግሉ የሚደጉሙ የቤተክርስቲያን አባት ናቸው፣ መምህር ናቸው። ለብዙ ዘመናት ያው በወንጌል አገልግሎት ያሳለፉ እንደነበረ የታሪክ ማህደራቸው ያረጋግጥልናል። እኛም አብረን ጠረፍ ከጠረፍ ሳንል ማለት ነው የቦረና ጠረፍ ድረስ፣ ሞያሌ ጠረፍ ድረስ፣ ታች ደግሞ የተለያዩ ሻኪሶ የተለያዩ ቦታዎች ላይ ድረስ በመግባት የወንጌል አገልግሎት ያከናውኑ ነበረ። በዛም መንፈሳዊ ስራዎችን ሲሰሩ እንደነበረ አውቃለሁ። ከዛም በተረፈ ደግሞ ለቤተ ክርስቲያኒቱ ትልቁ መሰረት የተማረ ኃይል ነው በሚለው አስተምህሯቸው በተለይ በዚህ በሃይማኖት እውቀት ማስፋፊያ ማህበር አማካኝነት ብዙ ደቀ መዛሙርት ተመርቀው እንዲወጡ አድርገዋል። ከነዛ መካከል አንዱ እኔ ነኝ። እኔ ከ1996 ዓመተ ምህረት ጀምሮ እስከ 2000 ዓመተ ምህረት ድረስ በቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪዬን በቴዎሎጂ ስማር ከረዱኝ፣ ድጋፍም ካደረጉ ቤተሰብ አለኝ። ቤተሰቤንም እንድረዳ ካደረጉኝ አባት መካከል ካስተማሩኝ አባት እሳቸው ናቸው። ስመረቅም ያስመረቁኝ እሳቸው እንደሆነ መረጃው አለ። ለዚህ ኮሌጅ በተመለከተ አይናችን ናቸው። ለዚህ ለሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አይናችን ናቸው። ደቀ መዛሙርትን በመርዳት ብቻ አይደለም፣ የተለያዩ ድጋፍ የሚገባውን ነገሮች ሁሉ በመስጠት በመለገስ እየረዱ ያሉ ነው። የሃይማኖት እውቀት ማስፋፊያ ማህበር የበላይ ኃላፊ ማለት ነው። በማህደር ክፍላችን እንዳለን መረጃ መሰረት አሁንም እያስተማሯቸው ያሉ ደቀ መዛሙርት አሉ። አምናም ያስመረቋቸው ደቀ መዛሙርቶች አሉ። ዘንድሮም አሁን 18 ደቀ መዛሙርትን አስመርቀዋል። እኔ ደስም ከሚለኝ ነገር አንዱ ምንድነው መሰላችሁ? እሳቸው ትኩረት የሚያደርጉት ደሞዝተኛ ላይ አይደለም፣ የሚረዳው ሰው ያለው ላይ አይደለም፣ ምንም ነገር የሌለው ሰው ላይ ነው። መማር እየፈለገ ቤተክርስቲያንን ማገልገል እየፈለገ ግን በቃ የሚማርበት ነገር አጥቶ የሚቀምሰው የሚልሰው ነገር አጥቶ ተቸግሮ ከትምህርት ዓለም በሚሰደድ ሰው ላይ ነው እየሰሩ ያሉትና አሁንም ይሄ መንፈሳዊ ስራ ይቀጥላል። ወደፊትም ተስፋ እናደርጋለን። እግዚአብሔር አባታችንን ረጅም ዕድሜ ይስጣቸው፣ አገልግሎታቸውን ይባርክላቸው። እናንተንም እግዚአብሔር ይባርካቸው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ልዑል አምላክ ቅዱስ እግዚአብሔር እዚህ ዕለት እዚህ ሰዓት በሰላም አድርሶ ይህንን የተባረከ ቀን እንድናይ እየፈቀደልን አምላካችን እግዚአብሔርን አመሰግናለሁ። ስሜ አባ ወልደ ገብርኤል ሞላ እባላለሁ። በአዲስ አበባ ሀገረ ስብከት በቀጨኔ ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም እያገለገልሁ ነው የምገኘው። የስራ ድርሻዬ ደግሞ የንብረት ክፍል ነው። የሃይማኖት እውቀት ማስፋፊያ ማህበር በኢትዮጵያ በአራቱም ማዕዘን ማለት ነው የሚረዳ ማህበር፣ እሳቸው በበላይነት የሚመሩት፣ ሰው ወደፊት ቤተክርስቲያንን እንዲረከብ፣ ተማሪ የአብነት ትምህርት ቤቶች እንዳይፈቱ፣ ሊቃውንት ርቧቸው ጉባኤያቸውን እንዳያጠፉ፣ ተተኪ ደቀ መዛሙርት እንዲያፈሩ ስለሚያደርጉ፣ እኔ ባለሁበት ገዳምም ስለሚያደርግ አስተዋጽኦ የጎላ ስለሆነ ድጋፉ ጥሩ ነው በጣም። እና በእኔም ወደኋላ እንዳለን ይህንን 3 ዓመት ትምህርትን ተከታትዬ ፍጻሜ ላይ እንድደርስ የጎላ አስተዋጽኦ አድርጎልኛል ማለት እችላለሁ።
ባሕታዊ ገብረ መስቀል ኃይለ መስቀል በጣም የማከብራቸው አባቴ፣ ለሌላውም አብነት የሚሆኑ፣ መማር ያልቻሉትን እያስተማሩ እየረዱ፣ የወደቁትን እያነሱ፣ ትምህርት እያስተማሩ፣ ስልጠና እየሰጡ ወደ ስራ የሚያሰማሩ፣ በአሁኑ ሰዓት በተለይ በዚህ በኑሮ ውድነት በከፋ ዘመን እንደዚህ አይነት አባት ማግኘታችን ለኛ ኩራታችን ነው። ለእኔ በተለይ በጣም ነው የማመሰግናቸው፣ ምኮራባቸው እና የእሳቸውን ስነ ምግባርና ፈለግ ብከተል ደስ ይለኛል።
ስሜ ዲያቆን ኃይሌ ጋሻው ይባላል። የመጣሁት ከምስራቅ አርሲ ሀገረ ስብከት ጢቾ ወረዳ የምትባል ትንሽዬ ከተማ ነው። ከዛ ነው የመጣሁት። መጥቼም ያው ቤት ተከራይቼ የራሴን ወጪ ሙሉ ችዬ ትምህርት ቤት ክፍያ ከፍዬ ለመማር ነበር የመጣሁት። በኋላ እያዳገተኝ መጣ። ተስፋ ወደ መቁረጥ ስደርስ እግዚአብሔር አምላክ ቸር ነውና ከእኚህ አባትና ከማህበሩ ጋር አገናኘን። ማህበሩም እገዛ ሲያደርግልን ተስፋ አገኘን ማለት ነው። ተስፋ አግኝቼ ያው ለዛሬ በቅቻለሁ ማለት ነው። ማህበሩ ያገዘን ብዙ ወጪ ነው የምናወጣው። ከዛ ውስጥ የትምህርት ቤት ክፍያ የሶስቱንም ዓመት እየከፈለ እስካሁን ተምሬያለሁ ማለት ነው። ማህበሩንና የማህበሩ መስራች አባታችንን የቤተክርስቲያን አምላክ ይጠብቅልን፣ ማህበሩንም ያስፋልን፣ እሳቸውንም ረዥም እድሜ ከዚህ በላይም የሚያገለግሉበትን ረዥም እድሜ ይስጥልን ብዬ ነው የምለው። እግዚአብሔር ይስጥልን፣ መጨረሻውን ያሳምርልን፣ የቤተክርስቲያን አምላክ ይጠብቅልን።
ስሜ ዲያቆን አሸናፊ መለሰ ይባላል። የትምህርት ጊዜያችን እንግዲህ አባታችንን እስከምናገኝ ድረስ ትንሽ አስቸጋሪ ሆኖብን ነበረ። ተስፋ ቆርጠን ነበረ። እንደውም ትተን ሁላ ወደ ክፍለ ሀገር ልንሄድ ነበረ። በአጋጣሚ ከዛን እሳቸው እንዳሉ ተነገረንና ከዛ ወደዛ ሄድን። የሃይማኖት እውቀት ማስፋፊያ ማህበር ባመለከትነው ማመልከቻ መሰረት እነሱ የትምህርት ቤት ክፍያችንን እየሸፈኑልን ትምህርታችንን እንዳናቋርጥ አድርገው ዛሬ ይኸው ለማዕረግ አድርሰውናል። እኔ ማለት ማመስገኛ ነገር ቃላት ራሱ ያጥረኛል። በጣም ደስተኛ ነኝ። ማለት ከክፍለ ሀገር ስንመጣ ያው እግዚአብሔር ይረዳናል ብለን ነው ዝም ብለን የመጣ ነው እና ደግሞ ስንመጣ ኑሮ ደግሞ በጣም ከባድ ነበረ አዲስ አበባ ላይ። ስለዚህ እንግዲህ ምን እንላለን፣ እግዚአብሔር ይስጥልን ነው አባታችንን የምንለው ማለት ነው። እድሜያቸውን የማቱሳላ አድርግልን። ከዛ በላይ የማመሰግንበት ቃላት ስለሌለኝ ነው።
ስሜ መምህር አብርሃም ተሰማ እባላለሁ። የአዲስ አበባ ሀገረ ስብከት የሰገነት ቅድስት ኪዳነ ምሕረት ዋና ጸሐፊ። ስለ ማህበሩ በደንብ ጠንቅቄ ያውቃለሁ። ይህንም ስል ደግሞ ምንድነው ቀደም ሲል በሌላ ትምህርት አስተምሮኝ አሳድጎኝ እዚህ አድርሶኝ ስራ አስጀምሮኝ ያው ወንድሞቼ እንደገለጹት ድሮ ወክሎ እዚህ ያደረሰኝ ማህበር ነው እና ካስተማራቸው ተማሪዎች መካከል አንዱ እኔ ነኝ። ይህ ማህበር በጎ ተግባሩን ማስፋት የሚችለው በአርአያነቱ ብቻ ነው። ማለት የበቃን ገቢ የለውም፣ የራሱ ፕሮጀክት የለውም፣ ምንም ነገር የለውም። ግን አስተላላፊ ነው። ሰጭና ተቀባይም ማገናኘት ነው ስራውና ለሌሎቹ አርአያ የሆነ ቢሰፋ እንዲህ አይነት ነገሮች ከሁለት ሶስት ቦታ ቢገኝ ይቺ ሀገር መለወጥ ትችላለች። ብዙ ተማሪዎች ማደግ ይችላሉ፣ ብዙ ሰዎች መማር ይችላሉ እና ለሌሎቹ አርአያ እንዲሆን ከዚህ በልጥ መስፋት አለበት የሚል ሀሳብ አመለካከት አለኝ። ስለ እሳቸው የምናገረው ነገር እኔ ከቤተሰቦች ብወለድም ያሳደጉኝ እሳቸው ናቸው ማለት እችላለሁ። ከቤተሰቦች የተለየሁት 10 ዓመቴ ነው። ያደጉት ቆሎ ትምህርት ቤት ነው። ቆሎ ትምህርት ቤት ስኖር በእንተ ማርያም ብዬ ለምኜ አይደለም፣ ከእሳቸው እየመጣሁ እየወሰድኩ ነው የተማርኩትና እጃቸው ያልደረሰበት ቦታ የለም። አገሩን ዞር ያለው ያልሄድኩበት ቦታ የለም። በሄድኩበት እየሄዱ እጃቸውን እየላኩ አስተምረኝ እዚህ ያደረሱኝ ስለሆኑ ስለ እሳቸው የምገልጸው ነገር ቃላት ያጥረኛል። አንድ ቃል ብቻ የምለው እሱንም የማቱሳላን እድሜ ይስጥልን ነው የምለው።
ስሜ ዲያቆን አስናቀ ደመወዝ እባላለሁኝ። የመጣሁት ከጅማ አህጉረ ስብከት አካባቢ ላይ ነው ወደዚህ የመጣሁት። ከዚህ በፊት በዝማሬ አገልግሎት አገለግል ነበረ። እግዚአብሔር በወደደና በፈቀደ ያው ወደ ሐዋርያዊ ተልእኮ ወደ ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተን ለዛሬ ለመመረቅ በቅተናል። የሃይማኖት እውቀት ማስፋፊያ ማህበር በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የዚህን 3 ዓመት ኮርስ ወስጄ እንድጨርስ ትልቅ አስተዋጽኦ አድርጎልኛል። ከገንዘብ ድጋፍ በተጨማሪ በምክር እስከ መጨረሻ ድረስ ሳይለየን ማህበሩ ከፍተኛ አስተዋጽኦ እንዳደረገልን ለብዙ ተማሪዎች ምስክር መሆን እችላለሁኝ ማለት ነው። በቅድሚያ ሁሉን ላደረገ ለልዑል እግዚአብሔር ምስጋናዬን አደርሳለሁኝ። ለማህበሩና ለአባታችንም ላቅ ያለ ምስጋና አለኝ። ምክንያቱም ከመጀመሪያ እስከ መጨረሻ ከኛ ጋር ሳይለዩ በገንዘብም ሆነ በአስተሳሰብ በአንዳንድ ትዕግስቶችን በመፈጸም ለኛ እርዳታቸውን አድርገውልናልና ምስጋናዬ በእግዚአብሔር ስም ላቅ ያለ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ማህበሩን ከዚህ በላይ አምላካችን እግዚአብሔር እንዲያሰፋልን ቅዱስና መልካም ፈቃድ ይሆንልን።
ስሜ መምህር አበበ ተሾመ እባላለሁ። በሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በስብከተ ወንጌል ነው የማገለግለው። እንግዲህ የሃይማኖት እውቀት ማስፋፊያ ማህበር ያው ከተጀመረ ጀምሮ እኔን አሳድጎ ኩሎ ድሮ እዚህ አድርሶኛል።
መምህራኑ እስኪመረቁ ድረስ ደግሞ በተለያየ የስራ ዘርፍ ተመድቤ እየሰራው በነበርኩበትም ሰዓት ብዙዎችን ማህበሩ እየመደበኝ እየመጣው ሳስመርቅ ነበር ማለት ነው። እና እውነት ለመናገር ደም እንባ የሚያነቡ ብዙ መምህራን አግኝተናል በማህበሩ የሚያስተምራቸው። ምክንያቱም እውቀት ፈልገው የሚማሩበት ስላጡ ዛሬ ፌስታል እያዞሩ ያሉ፣ በየመንገዱ ሎተሪ እያዞሩ ያሉ፣ ቦታ አጥተው የተጨነቁ ብዙ አሉ። ገንዘብ እጦት፣ በገንዘብ ችግር ምክንያት። ይሄ በዚህ ምክንያት ደግሞ ማህበሩ ትልቁ ቀዳሚውን ስፍራ በመያዝ ለነዚህ ሰዎች በመድረስ መማር እየፈለጉ መማር ያልቻሉትም በገንዘብ ችግር ምክንያት እያስተማረ እዚህ ደርሷል። ዛሬ እኔም ተረኛ ሆኜ እንግዲህ ከነሱ ጋራ ያው ተመርቅ ያለው ደስ ብሎኛል። ሊቀ ትጉሃን እንግዲህ ማህበሩን መመስረት ብቻም ሳይሆን በተግባር መምህራኑ እያስተማሩ ማስተማርንም እንዲለምዱ መድረኩንም እንዲለምዱ በተግባር እዛው የሃይማኖት እውቀት ማስፋፊያ ማህበር ቤተ ጸሎት በነበረበት ጊዜ ሁሉም እየመጡ ያስተምሩ ነበረ። አሁንም ደግሞ ያው ገዳሟ እየመጡ አንዳንዶቹ ያስተምራሉ፣ ያገለግላሉ እና የማህበሩ ጉዳይ ሰፊ ነው በጣም። እኔ አሁን ስለማስተማሩ ብቻ ያለውን በጥቂት ገለጥኩ እንጂ የሚሰራቸው ስራ እጅግ አስደናቂ ውብ አገልግሎት ነው ያለውን ማለት ፈልጋለሁ።
የኮሌጁ ዋና ዲን ሊቀ ሕሩያን ሰርጸ አበበ፣ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለኮሌጁ ያደረጉትን አስተዋጽኦ ገልጸዋል።
በዘንድሮው ዓመት ለኮሌጃችን በጎ አድራጊዎች ያደረጉልን በጎ ስራ አለ። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ደረጃውን የጠበቀ 16 አልጋና 30 ፍራሽ በራሳቸው ገንዘብ ገዝተው ለኮሌጁ አበርክተዋል። በተጨማሪም ሊቀ ትጉሃን ገብረ መስቀል እንደምናውቃቸው የቤተ ክርስቲያን ባለውለታ ናቸው። 18 ደቀ መዛሙርትን እሳቸው በጀቱን ሸፍነው ያስተምራሉ እና ይህም ሊመሰገኑ ይገባል።
በመቀጠልም በብፁዕ ወቅዱስ ፓትርያርክ የመጨረሻ መልእክት አስተላልፈው በጸሎት የምርቃት መርሃ ግብሩ ተጠናቋል።
ሊቀ ትጉሃን ባሕታዊ ገብረ መስቀል።
ብፁዕ ወቅዱስ አባታችን በዚህ በከፍተኛው መንፈሳዊ ኮሌጅ ሰዋስወ ብርሃን ተምሮ ማስተማር ጉድለትን በመሙላት የጎደለውን በመጠየቅ በማቅረብ ትልቁን ስራ እየሰሩ ያሉ ቅዱስነቶ ቅድም የምስክርና የምስጋና ወረቀት ሰጥተዋቸዋል። አሁንም ቡራኬ እንዲሰጧቸው በትህትና የምንጠይቀው አንደኛ ክቡር ዶክተር አወቀ አጥናፉ በሰላም ሚኒስቴር የሰላም ግንባታ ጄኔራል ዳይሬክተር፣ ሊቀ ትጉሃን ገብረ መስቀል ባሕታዊ ማለት ነው። እነዚህ ሁሉ የጎደለውን በማሟላት ትምህርት ቤቱ የማስተማር ስራው የመማር ማስተማር ስራው እንዳይስተጓጎል ትልቅ ስራ እየሰሩ በመሆኑ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እኔም እያመሰገንኩ ቅዱስነቱ ይባርኳቸዋል። በመጨረሻም ብፁዕ ቅዱስ አባታችን ለልጆችዎ በሄዱበት ሁሉ ስኬታማ እንዲሆኑ፣ ውጤታማ እንዲሆኑ፣ አገልግሎታቸው በምእመናን ዘንድ የተወደደ በእግዚአብሔር ዘንድ ተቀባይነት ያለው ይሆን ዘንድ የመጨረሻውን ቃለ ምዕዳንና መመሪያ ቡራኬ እንዲሰጡልን በታላቅ ትሕትና እጠይቃለሁ። በእልልታና በጭብጨባ ተቀበሉ።
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ኩሎ ዘነገርኩክሙ፣ ማቴዎስ 28 ከቁጥር 16። እንግዲህ ዛሬ ይህንን ጉባኤ ባርኮ ቀድሶ በሰላም ካስፈጸመን ለሀገራችን ደግሞ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ጸሎታችንና ምኞታችን ነው። ሁላችንም ለሀገራችን ለኢትዮጵያ ያለንን ኃላፊነት ምዕመናንን ለመጠበቅ፣ ለማስተማር፣ ከመሳጤዎች ለመጠበቅ፣ ያሉትን ለማጽናት፣ የሄዱትን ለመመለስ የእናንተ ኃላፊነት ነው። ቤተ ክርስቲያን እንደዚሁ ባላት አቅም በመጠኑ እናንተን እያሰለጠነች በየዓመቱ እንደዚሁ ታሰማራለች።
እና እናንተ ደግሞ ኃላፊነታችሁን እንድትወጡ፣ ሀደራችሁን እንድትወጡ ቤተ ክርስቲያን ታሳስባለች። አቡነ ዘበሰማያት፣ አባታችን ሆይ።
ውድ አድማጭ ተመልካቾቻችን፣ መርሃ ግብራችንን የተከታተላችሁትን ይመስል ነበር። ሁልጊዜም እንደምንለው ይህንን ማህበር መደገፋችሁን ቀጥሉ። ማህበሩም የሚሰራቸውን ስራዎች ለማወቅና ሁሉንም መርሃ ግብራችንን ለመከታተል ይህንን channel subscribe ማድረጋችሁን አትርሱ። በሌላ መርሃ ግብራችን እስከምንገናኝ መልካም ቆይታን ተመኘን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።